ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ሁሉ ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። እንግዲህ ሁልጊዜ በዚህ ቦታ በ Holiday Inn Express ሆቴል የጽድቅ ዛፎች፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይባሉ ዘንድ ይላል ኢሳይያስ 60 ቁጥር 3። በዚች ህብረት ላይ ሁልጊዜ ቅዳሜ ቅዳሜ እንደ ጌታ ፍቃድ ጌታ እየረዳን በዚህ ቦታ ላይ ከ5 እስከ 7 PM ፕሮግራማችን እያካሄድን ነው። ወንጌላዊ ዳዊት እባላለሁ። ይህን ቪዲዮ ለምትመለከቱ ዛሬም በዚህ ያላችሁ እንግዶቻችን ክብር ለሱ ይሁን። ዛሬም እንግዲህ ሰሞኑን ደጋግሜ እያስተማርኩ ያለሁበት ወይም እየሰበኩ ያለሁበት መልእክት ስለ ጽድቅ ነው። ስለ እግዚአብሔር ጽድቅ በዚህ ዘመን ወሳኝነት ያለው ነገር ነው። እግዚአብሔር ለጽድቁ የጽድቅን ፍሬ እንድናወራ ለክብሩ መጠቀሚያ እንድንሆን ቤተ ክርስቲያንንና እኛን አግኝቶናል፣ ተክሎናል በዚህ ምድር ላይ። ይሄ የክርስቲያኖች ወይም አዲስ ኪዳን አማኞች በክርስቶስ ኢየሱስ የዳንን ሰዎች የሚወክል ቃል ነው። መጽሐፍ ቅዱስ ላይ ስለ ዛፍ በአዲስ ኪዳን ከዘፍጥረት እስከ ራእይ ድረስ በተለያየ ቦታ እግዚአብሔርም ሐዋርያቱም ጌታ ኢየሱስ ክርስቶስም ዛፍ የሚለው ቃል አማኞችን ደግሞም ክርስቶስ ኢየሱስን እንደሚወክል ይናገራል። ይሄንን ሀሳብ ነው እንግዲህ ጌታ በረዳኝ መጠን ለአንድ ዓመት ጌታ መንፈስ ቅዱስ በዚህ ዙሪያ በጽድቅ ሀሳብ ላይ እንድሰብክ ጌታ አድርጎኝ ላለፉት ሳምንታት ከዚህ ቀደም የጽድቅን ወደድክ አመፅን ጠላህ በሚል ሀሳብ፣ የሚወደደውን እንውደድ የሚጠላውን እንጥላ በሚል ሀሳብ ሰብኬያለሁ። ተከታታይ ሶስት ቪዲዮዎች። አሁን ደግሞ ላለፉት 2 ሳምንት የጀመርኩት ይሄ ሶስተኛ ሳምንት መሆኑ ነው። እዛው የምንነሳበት ከማቴዎስ ወንጌል የተራራው ስብከት ከሚባለው ከማቴዎስ ወንጌል፣ ማቴዎስ ወንጌል 5 ላይ እያወጣን ጌታ ኢየሱስ በተራራ ላይ ደቀ መዛሙርቶቹን ተከታዮቹን ሰብስቦ ያስተማረው great በቃ ትልቁ አስተምሮት ትልቁ ስብከት ነው እና እሱ ላይ ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ያለው ቃል ነው ይዘን የምንነሳው። ምን አለ ጌታ ኢየሱስ? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ስለዚህ የሰጠሁት ርዕስ ለዚህ ስብከት ለተከታታይ ክፍሎች ዛሬ የምናየው እውነተኛ ጥማት፣ እውነተኛ ረሃብ፣ እሱም የእግዚአብሔርን ጽድቅ መራብ ነው። ክብር ለኢየሱስ ይሁን። መጠማት ነው። ዛሬ ደግሞ ጌታ እንደረዳኝ በተለያየ ቦታ ያለፈው ሳምንት ያዕቆብን ታሪክ አይተናል። ባለፈው የኢዮብን ታሪክ፣ የተለያዩ እግዚአብሔርን ሰዎች እያነሳን ለእኛም በዚህ ዘመን ለአዲስ ኪዳን አማኞች ምሳሌ እንዲሆነን እየተመለከትን ነው። ቃሉን ከመጀመሪያ በፊት ዛሬም አጭር ጸሎት አደርጋለሁኝ። አብረን እንጸልይ። አባት ሆይ ክብር ላንተ ይሁን። የዘላለም አምላክ ጌታ እግዚአብሔር ሆይ፣ መንፈስ ቅዱስ ክብር ላንተ ይሁን። ከአንተ የተነሳ በሕይወት ኖረናል፣ ከምሕረትና ከቸርነት የተነሳ። አቤቱ ዛሬም በዚህ ስፍራ መሆናችን ለእኛ መልካም ነው። ጌታ ሆይ ቃልህን በመካከላችን ቀድስ። አቤቱ ስምህንም አክብረው። የሚሆነው ሁሉ ለአንተ ክብር ይሁን። እኔም ባሪያህን ጸጋ ይብዛ፣ መናገር እንድችል እርዳኝ፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ሁልጊዜ እንደምናገረው የመነሻችን ርዕስ ያለው በማቴዎስ 5 ቁጥር 6 ላይ ያለው ቃል ነው። ጽድቅን የሚራቡና የሚጠሙ አለ ጌታ ኢየሱስ። Specific አድርጎ እውነተኛ የሆነ የክርስቲያን የአማኝ ጥማት በዚህ ምድር ላይ መሆን ያለበት አለ የእግዚአብሔርን ስራ ለመስራት፣ እግዚአብሔርን ለማምለክ፣ እግዚአብሔርን ለመከተል፣ እግዚአብሔርን ለማገልገል ብዙ የሆኑ ጥማቶች ይኖራሉ። የተለያየ አይነት ጥማቶች አሉ። ግን እንደ ክርስቲያን፣ እንደ እግዚአብሔር ልጆች፣ ቤተ ክርስቲያን፣ በግልም ክርስቲያኖች ልንጠማው ጥማትና ራባችን ሊሆን የሚገባው በሕይወት ዘመናችን የእግዚአብሔር ጽድቅ ነው። ስለዚህ ጌታ ኢየሱስ specifically ጽድቅን፣ ሌላ ነገር አላለም። ጽድቅን የሚጠሙ። ጽድቅ የሚለው ሐሳብ መጽሐፍ ቅዱስ ላይ ከልብ የሆነ ነገር ያመለክታል። ከልብ የሆነ ለእግዚአብሔር የሚሆን የእግዚአብሔር ነገር፣ ከልብ የሆነ ፍቅር፣ ከልብ የሆነ ቅድስና፣ ከልብ የሆነ እምነት፣ ከልብ የሆነ እግዚአብሔርን መፍራት፣ ከልብ የሆነ የዋህነት፣ ከልብ የሆነ ቸርነት፣ በጎነት፣ እነዚህ ሁሉ የጽድቅ ፍሬዎች፣ እነዚህ ነገሮች እንዲሆኑ ጌታ ኢየሱስ ያስተምራል፣ ይፈልጋል። መጽሐፍ ቅዱስ ሲናገር በምሳሌ መጽሐፍ ላይ በጥበበኛው መጽሐፍ በምዕራፍ 14 ቁጥር 14 ላይ እንዲህ የሚል ቃል አለ።
ልቡ ከጽድቅ መንገድ የሚመልስ፣ ምኑን? ልቡ ከጽድቅ መንገድ የሚመልስ የመንገዱን ፍሬ ይበላል ይላል። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። በልባችን ውስጥ ያለ ፍጹም የሆነ እውነተኛ የሆነ ክርስቶሳዊ እግዚአብሔራዊ የሆነ ፍቅር፣ ቸርነት፣ እግዚአብሔርን መፍራት፣ ቅድስና፣ እነዚህ ነገሮች ሊኖሩ ግድ ነው። ልቡን ከጽድቅ መንገድ የሚመልስ ኢየሱስ ጌታ። ጌታ ኢየሱስ ምን ይላል? እናንተ ልባችሁ ሁልጊዜ በልባችሁ ጥማታችሁና ራባችሁ ምን ይሁን ይላል? የእግዚአብሔር ጽድቅ ይሁን። ጽድቅን የምትራቡና የምትጠሙ ሁኑ፣ የእግዚአብሔርን ጽድቅ። ሃሌሉያ። ስለዚህ ነው እግዚአብሔር እንዲህ አይነት ትውልድን፣ እንዲህ አይነትን ቤተ ክርስቲያን፣ እንዲህ አይነትን ሕዝብ ይፈልጋል። ክርስትና ሕይወት ያለው ነገር ነው። እግዚአብሔርን በጽድቅ የተከለን፣ በምድር ላይ ያኖረን፣ ያገኘን እኔና አንቺን እኛን በምድር ላይ ቤተ ክርስቲያን የተተከለችው የትኛውም ቤተ ክርስቲያን ዓላማው አንድና አንድ ነው። የእግዚአብሔርን ልጅ ኢየሱስን ለማክበር ነው። ለእግዚአብሔር ምስጋናና ለእግዚአብሔር ክብርን እንድታመጣ ነው። ዛሬ የምንመለከተው ክፍል ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ ብዙዎቻችን እናውቀዋለን። ከዛች ሰማርያዊት ሴት ጋር ተገናኝቶ የሆነን ነገር እናያለን። ዛሬ በልቤ እግዚአብሔር ያስተማረኝ ከዚህ ክፍል ሶስት ወሳኝ ታላላቅ አንኳር አንኳር በምድር ላይ ተወደደም ተጠላም ከእግዚአብሔር ቤት፣ ከቤተ ክርስቲያን፣ ከየትኛውም ፓስተር፣ ሐዋርያ፣ ነቢይ፣ የትኛው ከማናችንም የሚፈለግ የሚጠበቅ ታላቅ ነገር ጥማትና ራባችን ሊሆን የሚገባው መሰረታዊ ነገሮችን እናያለን። ጌታ እንደረዳኝ ያው ዮሐንስ ወንጌል ምዕራፍ 4 ላይ ያለውን ቃል የማነበው እኔ ለመልእክቴ እንዲሆንልኝ ከቁጥር 1 ጀምሮ ወደ ታች እስከ ማለት እስከ ታች ድረስ እስከ 45 ድረስ የምታነቡት ሐሳቡ የተያዘ እንዲሆን ነው። እኔ ግን የምፈልገው ክፍል ቁጥር 13 እስከ 15 ያለው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እርካታ የማይሰጥ የማያዛልቅ ውሃ ነው። ነገር ግን አለ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወትን የሚያፈልቅ ነው፣ የሚያፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ፣ ይሄን ነው የምፈልገው። ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህም እንዳልመጣ ይህንን ውሃ ስጠኝ አለችው ይላል። ክብር ለኢየሱስ ይሁን። ሙሉ conversation ስንመለከት ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ላይ መነሻችን ቃል የሆነው ማቴዎስ ምዕራፍ 5 ቁጥር 6 ጽድቅንና የእግዚአብሔርን ጽድቅ ትራቡና ትጠሙ ዘንድ፣ ጽድቁን ትራቡና ትጠሙ ዘንድ እግዚአብሔርን ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ ለምን ይጠግባሉ፣ ይረካሉ የሚለውን ሐሳብ ደጋግሜ ተናግሬያለሁ። ጥጋብ፣ እርካታ የሚለው ሐሳብ የእግዚአብሔር የሆነን ማንነት፣ መገኘት፣ እርዳታን፣ ፍርድን፣ ማዳንን፣ የጽድቁን ማዳን፣ የጽድቁን ፍርድ፣ የጽድቁን blessing የተለያየ ነገር ልንለው እንችላለን። ምክንያቱም እንደ ክርስቲያን እንደ ኢየሱስ ቃል፣ እንደ እግዚአብሔር ቃል የእግዚአብሔርን ነገር ስንጠማ፣ ጽድቁን ስንራብ ስንጠማ እውነተኛና ትክክለኛ ጥማት እናገኛለን። የያዕቆብን ሕይወት አይተናል ባለፈው 2 ሳምንት ወይ ያለፈው ሳምንት ላይ እውነተኛ እርካታን ሲያገኝ ወደ እርካታ ሲመጣ እችን ሴት እንደምንመለከተው ታሪኩን እንደምታውቁት እውነተኛ እርካታ ውስጥ የገባች ሴት ነው። መጽሐፉ ሲነግረን ማቴዎስ 4 ላይ ስትመለከቱ ጌታ ኢየሱስም አይሁዶች ወደ ማን ደቀ መዛሙርቶቹ ወደ ገሊላ እንዲሄድ ግድ አሉት ይላል መጽሐፍ ቅዱስ ሲናገር። ነገር ግን ወደዛ ወደ ገሊላ ሊሄዱ በተነሱ ጊዜ ድንገት ይላል ኢየሱስም ወደ ሰማርያ ይሄድ ዘንድ ግድ ሆነበት ይላል። ወደ ሰማርያ፣ ክብር ለሱ ይሁን። ከላይ በአባቱ በመለኮት የሚመራው የእግዚአብሔር ልጅ ኢየሱስ፣ በመንፈስ ቅዱስ የተሞላ የእግዚአብሔር ልጅ የሆነው መንፈስ የሆነው እግዚአብሔር ልጅ ኢየሱስ፣ አገልግሎቱ በምድር ላይ ሁሉ እግዚአብሔር አባቱን የሚያስከብር የሚያስመሰግን የሆነው አገልጋይ ኢየሱስ ድንገት ይላል ቃሉ ሲናገር ኢየሱስም በሰማርያ ቁጥር 4 ላይ በሰማርያም ሊያልፍ ግድ ሆነበት፣ ግድ ሆነበት። ምክንያቱም አንድ ታላቅ ስራ መሰራት አለበት። ከዛ ኢየሱስ ወደ ሰማርያ ሄደ። ከሰማርያ ታናሽ ከተማ የምትባል ወደ ሲካር ደረሰ ይላል።
ያ የያዕቆብ ከተማ በመባል የምትታወቅ ሲካር የምትባል ከተማ ደረሰ። በዛ ስፍራ ላይ ሆኖ የማያውቅ እቺ ሴት ለዘመናት ሁሉ በውሃ ለመቅዳት ያለ ሰዓቱ ከቀኑ 6 ሰዓት ላይ እኩለ ቀን ላይ ይላል መጽሐፍ ቅዱስ። Normally የውሃ መቅጃ ሰዓት እንዳልሆነ ይነገራል። ነገር ግን እግዚአብሔር ከአብ ቀጠሮ ነበረው ከዚህ ሰማርያዊት ሴት ጋርና ኢየሱስ ግድ ሆነበት ወደ ሰማርያ ወደ ሲካር ይሄድ ዘንድ። ሃሌሉያ! መንፈስ ቅዱስ ግድ ይበለው በዚህ ዘመን ወደ እኔና ወደ እናንተ መቀየር መስተካከል ያለበትን ነገር ለማስተካከል ለዛ ለግንኙነት ልክ ይሄ ተራራው ትምህርት እንዳስተማረ ኢየሱስ እችን ሴት ስለ ውሃ ጥማትና ረሃብ ስለሆነው፣ ታላቅ ጥማትና ረሃብ ስለሆነው፣ ስለ እግዚአብሔር ጽድቅ መንፈስ ቅዱስን ስለመጠማት የተሻለ ከውሃ ከምድራዊ ውሃ የሚበልጥ እርካታ የሚሰጠን ዘመኗን ሁሉ ሕይወቷ ሁሉ ጥማት ያለባት ሕዝብ ነች። ክፍሉን ስናይ ሰማርያና አይሁዶች ለረጅም ጊዜ ተቃርነው በሰለሞን ዘመን በሰለሞን ልጅ በሮብዓም ምክንያት እስራኤል ሁለት ቦታ ከተከፈለች በኋላ እስራኤልና አይሁድና ሰማርያዎች በጣም የማይዋደዱ፣ አይሁዶች በጣም ከትምክህት የተነሳ የሚንቋቸው፣ ድንጋይ ብለውም ውሻ እስከ ማለት ድረስ የሚጠሯቸው ህዝቦች ናቸው። በመካከላቸው ታላቅ የጥል ግድግዳ የነበረ ነው። ነገር ግን እግዚአብሔር ከዚህ ሁሉ ያለፈ ነው። ሃሌሉያ! ወንጌል ከዚህ ሁሉ ያለፈ ነው። የኢየሱስ ዓላማ፣ የእግዚአብሔር ዓላማ ከዘረኝነት፣ ከሃይማኖተኝነት፣ ከእርኩሰት፣ ከኃጢአት የሚበልጥና ያለፈ ነው። የጥልን ግድግዳ ሊያፈርስ ኢየሱስ የእግዚአብሔር ልጅ መድኃኔ ዓለም ሆኖ በምድር ላይ መጣ። ክብር ለኢየሱስ ይሁን። እና እቺ ሴት አሁን እሱን ነው ዘርዘር ዛሬ ማድረጋቸው ሶስት ነጥቦች። ጌታ ኢየሱስ ከዚህ ሴት ጋር ተገናኘ። Conversation ተጀመረ። ደከመው፣ ውሃ ቁጭ አለ፣ መጣች። አንቺ ሴት ውሃ ጠጪኝ አላት። እሱን ብዙ አልነካውም conversation ኑ በኋላ። አንኳር አንኳር የሆኑ ነገሮች ግን የምንመለከተው ነገር አለ። ኢየሱስ ክርስቶስ በእግዚአብሔር divine መለኮት በዛ ቦታና በዛ ቀን ተገኝቷል። ክብር ለሱ ይሁን። ምክንያቱም ከሰው ሕይወት ውስጥ ሊወጣ የሚገባው ረሃብና ጥማት ሊሆን የማይገባው ዘረኝነትን፣ ሃይማኖተኝነትን፣ እርኩሰትን አውጥቶ እግዚአብሔራዊ የሆነን ጥማት፣ ጽድቅ የሆነን ጥማት፣ የእግዚአብሔርን ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ ለምን ይጠግባሉና። ሃሌሉያ! ክብር ለሱ ይሁን። ጌታ ኢየሱስ ጋር መነጋገር ጀመሩ። እሷም እንዲህ ማለት ጀመረች፣ አንተ ስለምን ውሃ ነው የምታወጣው? እንዴትስ ትችላለህ ውሃ ለእኔ ልትሰጠኝ? አንተ ከአባታችን ከያዕቆብ ትበልጣለህ? ከአባታችን ይሄን ጉድጓድ ከሰጠን። ሴትዮዋ ሃይማኖተኝነትን ጀመረች። አንተ በአይሁድ ነህ፣ እኔ ደግሞ ሰማርያዊ ነኝ። ዘረኝነትን ቀጠለች። ኢየሱስ ክርስቶስ የእግዚአብሔር ልጅ ግን ከሃይማኖትም ከዘርም ሰውን ሁሉ ዋጅቶ ዮሐንስ እንዳለ ከዘር ከነገድ ከቋንቋ ከዘር ከሃይማኖት ከነገድ ከቋንቋ ዋጅቶ የመንግስቱ ካህናት እንድንሆን ዋጅቶናል የሚለው ቃል ይፈጸም ዘንድ ኢየሱስ በምድር ላይ የሰራው ስራ ይሄንን ነው። ከዚህ ሴት ጋር አንተ ከያዕቆብ ከአባታችን ትበልጣለህ። አምልኮ በተራራ ነው፣ እናንተ ደግሞ አይሁዶች በከተማ በመቅደስ ነው ትላላችሁ። እኛ ደግሞ የምናውቀው አምልኮ በሰማይ አንተ ከአባታችን ከያዕቆብ እንዴት ትበልጣለህ? ዛሬ በቤተ ክርስቲያን፣ ዛሬ በምድር ላይ ሰዎች ወደ እውነት እንዳይመጡ፣ ብዙዎች ከጨለማ እንዳያመልጡ ሃይማኖተኝነት፣ ዘረኝነት ወጥሮ ይዟቸዋል። ብሎም ብሎ በድፍረት እናገራሉ። በእግዚአብሔር ማደሪያ በእግዚአብሔር ቤት በክርስቶስ ኢየሱስ የተገኘን ሰዎች እንኳን ዛሬም ነፍሳችንን ብንመረምር በብዙ ዘረኝነትና በብዙ ሃይማኖተኝነት ተወጥረናል። ያከሌ ቤተ ክርስቲያን ያከሌ ቤተ ክርስቲያን እየተባለ ጎራ ተይዞ፣ ነገር ግን ኢየሱስ ወይንም ወንጌል ከዚህ ሁሉ ነፃ ያወጣል። ጌታ ኢየሱስ ይሄ ሁሉ ንግግሯ ግድ አላለው። ምክንያቱም ከሰማይ መንፈስ ቅዱስ አባቱ ግድ ብሎታል። የሆነ generation መቀየር አለበት። የሆነ ትውልድ መፈታት አለበት። ሃሌሉያ! ወንጌል ይፈታል። ወንጌል ይቀይራል። ወንጌል ያድናል። ቤተ ክርስቲያን አገልግሎት ይሄ ነው። ከዘረኝነት የጠራ፣ ከሃይማኖተኝነት የወጣ፣ ከርኩሰት የጠራ ደህንነትን ይሰጣል። የሚጠሙ ብፁዓን ናቸው። እቺ ሴት ጥማት አለባት። እሷ አይደለችም። በዛ በሲካር ያሉ በሰማርያ ያሉ ሁሉ እንደ በደለኛና እንደ ኃጢአተኝነት እንደ ውሻና እንደ ድንጋይ እየተቆጠሩ የሚኖሩበት ዘመን ሊያበቃ ኢየሱስ ወደ ሰማርያ ሄድ ዘንድ ግድ ሆነበት። ሃሌሉያ! ክብር ለኢየሱስ ይሁን። አሁን መንፈስ ቅዱስ በዚህ ዘመን አምጥቷል። በቤተ ክርስቲያን መንፈሱን ሊያሳልፍ እግዚአብሔር ልጅ ኢየሱስ ቅዱስ መንፈስ ቅዱስ በቤተ ክርስቲያን ያለ የትኛውም ዘረኝነት፣ የትኛውም ግሩፐኝነት፣ የትኛውም ሃይማኖተኝነት ማሊያ ለብሰን አንቀጥልም። እንግዲህ ኢየሱስ ጌታ ነው። አንድ ማሊያ አለ፣ እሱም ኢየሱስ የሚል። ሃሌሉያ! ክብር ለኢየሱስ ሲሆን አንተ ከያዕቆብ ትበልጣለህ? ስለ ሃይማኖት፣ ስለ አምልኮ በተራራ ነው፣ እናንተ በዛ በመቅደስ በከተማ ትላላችሁ ትለዋለች። ስትቀጥል ደግሞ እኔ ሰማርያዊ ነኝ፣ እንዴት አንተ ከኔ ከአንዲት ሰማርያዊ ትጠይቃለህ? አንተ አይሁድ ሆነህ። ምነው ውስጧ ያለውን ነገር የሚቀይር መሆኑን አላወቀችም። ነገር ግን ጌታ ኢየሱስ የእግዚአብሔር ልጅ አምላክና ጌታ የሆነው በመንፈስ እየተረጋጋ እኔ ከምሰጠው ውሃ ፈጽሞ አይጠማም። እውነተኛ ጥማት በእውነተኛ እርካታ ሊቀየር ይገባል። አንቺ ውስጥና ዘርሽ ውስጥ ያለው እውነተኛ ጥማት አይደለም። የጽድቅ፣ የእግዚአብሔር ጽድቅ የሆነ ጥማትና ረሃብ አይደለም። ነገር ግን ዛሬ ይቀየራል። አብ በእውነትና በመንፈስ የሚያመልኩትን ይወዳል። እሱም የሚሆንበት ዘመን አሁን መጥቷል። በመንፈስና በእውነት፣ በመንፈስና በእውነት የሚያመልክ ክርስቲያን ዘረኝነት፣ ሃይማኖተኝነት፣ እርኩሰት በውስጡ የለም። ሲቀጥል ክፍሉን አለፍ አለፍ ይላል። ሴትዮዋን በይ ባልሽን ሂጂና ጥሪ አላት። ሴትዮዋ በመንፈስ ቅዱስ ቃል ጌታ ኢየሱስ እንደተናገረው እኔ የምናገረው ቃል ሕይወትም ነው መንፈስም ነው ደግሞ ሕይወትም ነው የሚለው ቃል ውስጧን እየቦረቦረ የወንጌል ጉልበት እየገባ የመንፈስ ቅዱስ ጉልበት እየገባ ያንን ከውስጡ ያለውን ነገር እያወጣ መጨረሻ ላይ ይሄንን ያነበብኩት ቁጥር 15 ላይ ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህም እንዳልመጣ confess አደረገች። እውነተኛ ጥማት በውስጤ የለም። አዎ፣ እውነተኛ ጥማት፣ እውነተኛ ረሃብ እኔም ትውልዴም ዘሬም ያስፈልገዋል። ደግሜ እንዳልመጣ እባክህ የምትለውን ውሃ እንግዲያው ስጠኝ። ያ የመንፈስ ቅዱስ ውሃ፣ የእግዚአብሔር መንፈስ በሰው ውስጥ የሚኖር፣ ሃሌሉያ። ጌታ ኢየሱስ እንግዲያውስ ይሄ እንዲሆን process አለው። ሶስተኛና ታላቅ መሰናክል በሕይወትሽ ውስጥ አለ። ሂጂና ባልሽን ጥሪ አላት። ሴቲቱ አምስተኛም ሰው ነበራት። ከአምስተኛውም ስድስተኛ ላይ ደርሳለች። ከተማውን የምታተራምስ ከተማውን ሁሉ የቀመሰች በርኩሰት የተሞላች ሴት ነች። መጀመሪያ በሃይማኖተኝነት በዘረኝነት አይተናል። አሁን ሶስተኛው ደግሞ በርኩሰት ተሞልታለች። የእግዚአብሔር ልጅ ኢየሱስ የሰውን ውስጥና ማንነት አርቆ የሚያይ በመገለጥ መንፈስ ማን እንደሆነች አይቶ ባልሽን ጥሪ አላት። ባል የለኝም አለች። መልካምን ብለሻል አላት። ከአንቺ እዚህ በፊት አምስት ነበሩ፣ አሁን አብሮም ያለው ባልሽም አይደለም አላት። ሴትዮዋ ጥማት ውስጥ ገባች። እንግዲያውስ መጠማቴን አይተህ አርካኝ አለችው። እግዚአብሔር ልጅ ኢየሱስ ነቢይ እንደሆነ አወቀች። ውስጧ ተነካ። ውስጧ በእውነተኛ ጥማት ተለወጠ። ለእግዚአብሔር ልጅ ለኢየሱስ ራሷን ከፍታ ሰጠች። ፈልጋለሁ ይሄንን አለች፣ የእግዚአብሔርን መንፈስ። ከዛ በኋላ እሱ ብቻ አይደለም፣ እቺ ሴት የተነካች ሰው ሆነች። ሄደች ከተማውን ቤተ ዘመዷን ከተማውን ገልብጣ መጣች። ኢየሱስ ጌታ ነው። እውነተኛ ጥማት፣ እውነተኛ ረሃብ፣ እውነተኛ እርካታን ያመጣል። ብፁዓን ናቸው ጽድቅን የሚራቡና የሚጠሙ። ቤተ ክርስቲያን ጽድቅና ረሃብ ከተጠማች፣ እኛ ጽድቅና ረሃብን ከተጠማን እግዚአብሔር እውነተኛውን ጥማት ይሰጠናል። ትውልዳችንን ያስረክባል። በምድራችን ላይ ያለውን ሁሉ ያስረክባል። ብዙዎች አሕዛቦችን ያስረክበናል የእግዚአብሔር ልጅ ኢየሱስ። ሃሌሉያ! ይህ ነው የሆነው በዚህ ቦታ ላይ። Literally ሴትዮዋ ከተማ ሄደች፣ እንስራዋን ጥላ ወደ ከተማ ሮጠች ይላል። Touch ሆነች። እውነተኛው እርካታ ውስጧ ገባ። ተቀየረ ህይወቷ፣ መንፈሷ automatically ተቀየረ። የሚያናግራት ጌታ ስለሆነ ክብር ለእሱ ይሁን። እውነተኛ ቃል ስለሆነ፣ እውነተኛ ስብከት ስለሆነ፣ እንደ ተራራው ስብከት ጌታ ኢየሱስ ሐዋርያቶችን ደቀ መዛሙርቶች እንደሚሰብክ ሰበካት። ይህ እውነተኛ ወንጌል ስብከት ውስጧ ገባ። ዛሬ እግዚአብሔር ቤተ ክርስቲያንን ይርዳ፣ ይርዳን። ብዙዎችን በእግዚአብሔር ኃይል የምንነካበት፣ ወደ እውነተኛ ጥማት፣ ወደ እውነተኛ ራብ የምናመጣበት እናያደርገን። ቤተ ክርስቲያን ውስጥም በህይወታችን በእኛም በክርስቲያን እውነተኛ የእግዚአብሔር ጥማት የእግዚአብሔር ራብ እንዲሆን እግዚአብሔር ይርዳን። ሃሌሉያ! ክብር ለእሱ። ክፍሉን እዩት ብያችኋለሁ። እኔ ብዙ አልሄድም። ሴቲቱም ሄደች፣ ከተማውን ነገረች። ኑ ጉዴን የነገረኝን ላሳያችሁ፣ እንጃ መሲህ ይመጣል የተባለው እሱ ነው መሰለኝ አለች። ከተማ ገልበጥ ብሎ መጣ። እነሱም ከእውነተኛ ወደ እውነተኛ ረሃብና ጥማት መጡ። ኢየሱስ እነሱንም ሰበከ። ሁሉም በኢየሱስ አመኑ። ሴቲቷንም ተይው፣ ቅድም የነገርሽን ያንቺ ቃል አሁን በዓይናችን አየነው፣ ራሱን አገኘነው አሉ። ከተማው ሲካር ሕዝብ ተቀየረ። ኢየሱስ ጌታ። Generation ን የሚቀይር እውነተኛ ጥማት፣ እውነተኛ ጽድቅ፣ የጽድቅ ጥማትና ረሃብ በቤተ ክርስቲያን ይውደቅ፣ በህይወታችን ይውደቅ። ሃሌሉያ! በእኔ ህይወት ይውደቅ። ኢየሱስ ጌታ ነው። ሌላ ለዚህ ክፍል ጋር የሚገናኝ አንድ ክፍል የማሳያችሁ እንደዚሁ በቆርኔሌዎስ ላይ በሐዋርያት ሥራ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ቀርኔሌዎስ የሚባል የማያምን ሰው ነው። ከአሕዛብ ወገን የሆነ ሰው ነው። ነገር ግን ይህ ሰው ይላል መጽሐፍ ሲናገር ሁልጊዜ ምጽዋትን የሚያደርግ፣ ሁልጊዜ የሚጸልይ ቅን ሰው፣ እግዚአብሔርን የሚፈራ ሰው ነበር ይላል መጽሐፍ ቅዱስ። ድንገት አንድ ቀን እግዚአብሔር ይሄንን አየና ወደ እውነተኛ ረሃብና ጥማት ሊያመጣው፣ ሊቀይር፣ ሪፎርም ሊያደርግ ቤቱንና ትውልዱን ጌታ ተመለከተው። የእግዚአብሔር መልአክ ጴጥሮስን የሚባል አለ በስምዖን ፋቂበት ወደ ጴጥሮስ መልእክተኛ ላካለው። ክፍሉን አልናገርም፣ አልሄድበትም። እዩት ሐዋርያት ሥራ ምዕራፍ 10። ነገር ከዛም ቀርሜሎስ በእግዚአብሔር ምሪት የእግዚአብሔር ሰው መንፈስ እንደነገረው ባሪያዎቹን ወደ ጴጥሮስ ቤት ላከ። ጴጥሮስ አይቶ የማያውቀውን ነገር ተመለከተ። እግዚአብሔር ፊት ግራ ገባው፣ ጭቅጭቅ ሆነበት። እግዚአብሔርም ተነስተህ ሂድ ወደ ቀርኔሌዎስ ቤት አለ። ልክ በሰማርያ በዚህ ሴት ሕይወት እንደሆነ እግዚአብሔርም እውነተኛ ጥማት ውስጥ ስለመጣ፣ ቀርሜሎስ እውነተኛ ረሃብና ጥማት ውስጥ ስለተቀመጠ፣ የእግዚአብሔርን ጽድቅ ስለተራበና ስለተጠማ እግዚአብሔር አየው። ለእንደነዚህ አይነቶች እውነተኛ ጥጋብ ይመጣል። ክብር ለኢየሱስ ይሁን። እውነተኛ መልስ፣ እውነተኛ ለውጥ፣ እውነተኛ መዳን፣ እውነተኛ መትረፍ ይሆናል። ሃሌሉያ! እውነተኛ ማምለጥ ይሆናል። ኢየሱስ ጌታ ነው። ሆነ በሐዋርያት ሥራ the same በዚህ ክፍል በማቴዎስ በዚህ በዮሐንስ 4 ላይ እንዳየነው literally ጴጥሮስም ተነስቶ በእግዚአብሔር መንፈስ ተመርቶ ሄደ። ያንንም የቀርኔሌዎስን ሕዝብ ቤተሰብ መንፈስ ቅዱስ መስበክ ጀመረ። በጴጥሮስ በኩል አልፎ እውነተኛ ረሃብ፣ እውነተኛ ጥማት ውስጥ አመጣቸው። ጽድቅን ይራቡ ዘንድ፣ ጽድቅን ይጠሙ ዘንድ ያንን artificial ወይም ሰዋዊውን አውጥቶ የዘላለም ሕይወት የሚያስገኘውን እውነተኛውን የእግዚአብሔር መንፈስ በመካከላቸው ወረደ። ጴጥሮስም ሲሰብክ ይላል ሁሉም ጌታን ተቀበሉ። መንፈስ ቅዱስ በእነሱ ላይ ወረደ። ቀርኔሌዎስ ብቻ አይደለም፣ እንደ ሰማርያዊቷ ሴት በሙሉ ከተማው ሕዝብ ሁሉ እግዚአብሔርን ተቀበለ ይላል። ሃሌሉያ! ምክንያቱም ቀርኔሌዎስ እውነተኛ ጥማት፣ እውነተኛ ረሃብ ውስጥ ስለገባ፣ ጽድቅን ስለተራበ፣ ጽድቅን ስለተጠማ በቤቱና በዘሩ ላይ የእግዚአብሔር ጥጋብ መጣ። ኢየሱስ ያድናል። ዛሬም ቤተ ክርስቲያን እግዚአብሔር ወደዚህ ያምጣት። ሁሌ መልእክቴን የምጨርስበት በፊልጵስዩስ ምዕራፍ 1 ቁጥር 9ና 11 ላይ ያለ ቃል፣ ይሄኛውም ይሁን ያኛውም መጨረሻው ጎሉ አንድና አንድ ነው። እግዚአብሔር ክብር እንዲያገኝ፣ ለእግዚአብሔር ምስጋና እንዲሆን እንደዚህ የሚል ቃል አለ። ጳውሎስ ለፊልጵስዩስ በእስር ቤት ሆኖ የጻፈው ለአማኞች። ኢየሱስ ጌታ ነው። መልእክቴን ሁሉ የማቋጥርበት፣ ደጋግሜ ብናገርና ብሰብከው የማልጠግበው ለእግዚአብሔር ክብር፣ ቁጥር 9ና 11 ላይ ምዕራፍ 1 ለእግዚአብሔር ክብር እና ምስጋና። እግዚአብሔር ክብርን እና ምስጋናን ይፈልጋል። እግዚአብሔር ከቤተ ክርስቲያን ከማንም ሰው እሱን የሚያስከብር አምልኮ አገልግሎት ይፈልጋል። ህብረት ይፈልጋል። ከዘረኝነት፣ ከሃይማኖተኝነት፣ ከርኩሰት የነጣ የተፈወሰ ትውልድ ይፈልጋል። ያ ለእግዚአብሔር ክብር ያመጣል። ለእግዚአብሔር ክብርና ምስጋና በክርስቶስ ኢየሱስ የጽድቅን ፍሬ እያፈራችሁ ለመጨረሻ ቀን የተጠበቃችሁ ትሆኑ ዘንድ ይሄንን ስለ እናንተ ጸልያለሁ፣ ይሄንን መልእክት ወደ እናንተ ጽፋለሁ፣ ይሄንን አስተምሮት እያለ ይናገራል። ኢየሱስ ጌታ ነው። እግዚአብሔር ልጅ ኢየሱስ ክብር ይፈልጋል፣ ምስጋና ይፈልጋል። ከግል ሕይወታችን፣ ከቤተ ክርስቲያን፣ ከምድሪቷ ላይ ለክብሩ የተከላቸው እግዚአብሔር ሊከብር ሊገን፣ ሃሌሉያ! በኢየሱስ አገልግሎት እግዚአብሔር ከበረ፣ ኢየሱስ ከበረ፣ መንፈስ ቅዱስ በሰማርያ ከበረ። ወደ እውነተኛ ጥማትና ረሃብ ውስጥ ገቡ። የዘላለም ጥማታቸውን አገኙ። በቀርኔሌዎስ ቤት እግዚአብሔር ከበረ፣ እግዚአብሔር ተመሰገነ። የትኛውም አገልግሎት፣ የትኛውም አይነት በቤተ ክርስቲያን ውስጥ የሚሆነው ነገር መጨረሻውና ዓላማው አንድና አንድ ነው። ለእግዚአብሔር ክብር and ለእግዚአብሔር ምስጋና ያመጣ ዘንድ ኢየሱስ ይርዳን። ጌታ ኢየሱስ ተባረክ። ክብር ላንተ ይሁን። ስላናገርከኝ ስለረዳኸኝ ተመስገን። በኢየሱስ ስም ስለሆነው ክብር ላንተ ይሁን። ይሄንን የሚሰሙ በቪዲዮም ቢሆን በዚህ ተገኝተው አቤቱ ጌታ ሆይ የቃል እውነት ያገኘን፣ የቃል ፍቺ አብዝቶ አብዝቶ እንዲገለጥ እጸልያለሁ። እኔ ከተናገርኩት ካስተማርኩት በላይ በኢየሱስ ስም ይሄንን ቃል አሁን የተናገርኳቸው መልእክቶች በሙሉ ወንድሞች ከእንደገና review ሲያደርጉ በኢየሱስ ክርስቶስ ስም ታላቅ መገለጥ ይሁን፣ የልብ መከፈት፣ የአይን መከፈት ይሁን። ሃሌሉያ! ወደ እውነተኛ ጥማት፣ ጽድቅን ወደ መራብና ወደ መጠማት አምጣ በኢየሱስ ክርስቶስ ስም። ኢየሱስ ጌታ ነው። ሃሌሉያ!